Hi፣ እንዴት ናችሁ? ሁሉ መልካም፣ እኔ ጋር ሁሉ ድንቅ ነው። ጓደኞቼ ድንገት መንገድ ላይ አግኝተውኝ በአሁን ሰዓት social media ላይ የሚተላለፈውን ነገር እንዴት ታየዋለሽ? እነ ዘማሪ ዳጊ እነ ሶፊያ እየተተቹ ባሉበት ጉዳይ ምን ትያለሽ ላሉኝ መልስ ልሰጥ ነው የመጣሁት። እኛ አገልጋዮች ነን። ነቢይ በረከት ለተባለ ሰው መልስ አለኝ። መልሴ ምንድን ነው? በክርስቶስ ኢየሱስ ለሆኑት ኩነኔ የለባቸውም ተብሎ ተጽፏል። አንድ ሁለተኛ፣ ወንድምህ በበደል ወድቆ ብታገኘው አንተ ጋር ባለው በየዋሃት መንፈስ አቅኑ ይላል የእግዚአብሔር ቃል ሲናገር። እኛ መንፈሳዊያን ነን። መንፈሳዊያን ሆነን ሳለን ግን እንደ ስጋዊያን እየተመላለስን ነው። እንደ ስጋዊያን እየተተቻቸን ነው። እንደ ስጋዊያን እየተሰዳደብን ነው። ይሄ እግዚአብሔርን አያከብርም። እግዚአብሔር ጠበቃ አያስፈልገውም። እግዚአብሔር ተሟጋች አያስፈልገውም። ሲኦልን ካየ ከሲኦል እንዴት መውጣት ቻለ? ኢየሱስ በቀራንዮ እየሞተ ኤሎሂ ኤሎሂ ለማ ሰበቅተኒ እያለ ሶፊንም ወልዷል፣ ዘማሪ ዳጊንም ወልዷል፣ እኔንም ወልዷል፣ በረከትንም ወልዷል። እየሞተ ነው የወለደኝ። በቀራንዮ ተወልጃለሁ። በክርስቶስ ኢየሱስ የሆኑቱ ክፉ መሻታቸውን ሰቀሉ ብሎ ተጽፏል። ይሄ ሐሜት፣ ክርክር፣ ጠብ፣ የወንድማማችን ስም ማጥፋት፣ አሉባልታ፣ ፌዘኝነት ይሄ ከእግዚአብሔር አይደለም። እሱ ትክክለኛ የእግዚአብሔር ነብይ ነው። እሱን ራሱ ይወቀው። የእግዚአብሔር ነቢያት ከሆንን ደግሞ ጌታ ኢየሱስ ክርስቶስ መግደላዊት ማርያም ዘማዊ ናት፣ ኃጢአትን ሰርታ ሽቶ አምጥታ እግሩ ላይ አደፋች። እንዴት ከዘማዊ ሴት ይሄንን ገንዘብ ይቀበላል? ከየት እንዳመጣች አያውቅም ወይ? እዛው የተቹት ኢየሱስ ብድግ አረዳ ስምዖን ሆይ አለ፣ እኔ በቤትህ ገብቼ ራትን እየበላው ነው፣ ግን ለእግሬ ውሃ እንኳን አልሰጠኝም። እሷ በውድ ሽቶ እግሮቼን አጠበች፣ በፀጉሯም አበሰች አለ። እግዚአብሔር ለኃጢአተኛ እንጂ የመጣው ለጻድቃን አልመጣም። እሺ አንተ ጻድቅ ነህ እንበልህ፣ የእግዚአብሔር ሰው አንተ ጻድቅ ነህ እንበልህ፣ ሶፊ ኃጢአተኛ ናት ልበልህ፣ አንተ ጻድቅ ነህ እንበልህ፣ ዳጊ ኃጢአተኛ ነው እንበል። ግን ኢየሱስ ወደ ምድር የመጣው ትልቁ ዓላማ ለምን ነበረ? እሱን መልስልኝ። ሶፊያ ሽባባው ዘፋኝ ናት ብለሃል። አልዘፈነችም። ዘፈን ላይ ስንሄድ አንቺ ቆንጆ፣ አንቺ መልክሽ፣ ጥርስሽ፣ ከንፈርሽ፣ ዓይንሽ ነው የሚለው። እቺ ሴት ደግሞ የዘመረችው አቤልና ቃየል የደም ምድር አይሆንባትም ነው ያለችው። ዘመረች እንጂ አልዘፈነችም። መጽሐፍ ቅዱስ ሲናገር መዝሙረ ዳዊት ላይ እስትንፋስ ያላቸው ድምፆች ሁሉ እግዚአብሔርን ያመስግኑ፣ እናንተ ባታመሰግኑ ድንጋዮች ያመሰግኑኛል ብሏል ጌታ። እቺ ሴት ለየትኛው ፍቅረኛ ዘፈነች? ዘመረች። ስለ ሀገሯ ዘምራለች። ኢትዮጵያ መጽሐፍ ቅዱስ ላይ ተጽፋለች። ስለ ኢትዮጵያ ነው የዘመረችው። ብድግ አድርጋ የወደፊት ህይወቷን አወራ። ምን ብሎ ትዳሯን ፈታለች። እግዚአብሔር ስለ ወደፊት ህይወቷ አልጠየቃትም። መግደላዊት ማርያም፣ ሳምራዊቷ ሴት እንኳን ባሎችሽን ጥሪ ባላት ጊዜ ባል የለኝም፣ ትክክል ብለሻል፣ እነዛ ባሎችሽ አልነበሩም ነው ያላት። ከዚህ በኋላ ድጋሚ ወደዛ ኃጢአት እንዳትመለስ ፈጽሞ ሸክሟን ያስወገደላት ኢየሱስ በሰማርያ ባለፈ ጊዜ። የእግዚአብሔር ሰው ነቢይ በረከት በደንብ እንድትሰማኝ እፈልጋለሁ። አንተ እኔ major አንደኛ ነቢይ ነኝ ብለሃል። ለእግዚአብሔር major ም danger ም የለም። ለእግዚአብሔር ሁሉም አንድ ሰው ነን። እግዚአብሔር በቀራንዮ አንተንም ወልዷል፣ እኔንም ወልዷል፣ እንትናንም ወልዷል። አንተ የአጵሎስ አንተ የኬፋ ምናምን እዛ ጋ ነው ያለው። እዚህ ጋ ግን ልጅ ነኝ። ሶፊም ልጅ ናት፣ ዳጊም ልጅ ነው፣ አንተም ልጅ ነህ፣ እኔም ልጅ ነኝ፣ somebody ም ልጅ ነው። እየተነሳችሁ ፈሊጣዊ ንግግር አትነጋገሩ። እየተነሳችሁ ለአሕዛብ መሳለቂያ አታድርጉን። እየተነሳችሁ መጫወቻ አታድርጉን። ወንድምህ በበደል ወድቆ ካገኘኸው ነው የሚለው መጽሐፍ ቅዱስ። እንደገና መጥተሽ እግሬ ላይ ወድቀሽ ይቅርታ ጠይቂኝ የምትለው አንተ ራስህ እህትህን በድለሃል። ወንድምህ ቢበድልህ 7 ጊዜ 70 ይቅር በለው ነው የሚለው። አንተ የይቅርታ ልብ አለህ? እሷ መጥታ ይቅርታ ልጠይቅ ትችላለች። አንተስ የይቅርታ ልብ አለህ? የይቅርታ መንፈስ አንተ ውስጥ አለ? የትኛው ወንጌል የትኛው ኢየሱስን ነው እየሰበካችሁ ያላችሁት? ይህ ሐሰተኛው ክርስቶስ የተባለው ከሆነ በርታ፣ ቀጥልበት። ግን የድንግል ልጅ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ በቃል የተወለደው ከሲኦል የታደገንን ኢየሱስ ከሆነ ኢየሱስ ፍቅር ነው። በሙታን መንደር ሞቶ እንደገና ትንሣኤ ሆኖ እኛም በትንሣኤ ከሲኦል ጠርጎ ያወጣንን ኢየሱስ ከሆነ፣ የሲኦልን ቁልፍ ከሰይጣን እጅ ላይ የተቀበለው ኢየሱስን ከሆነ ኢየሱስ የዋህ ነው።
እኔ major ነኝ አላለም። የሞተን ሲያስነሳ ኢየሱስ እኔ one እኔ the man of God። አንተ ራስህን ለምን ታወራለህ? አንተ ስለ ራስህ ለምን ታወራለህ? ሰዎች ይመስክሩልህ። ስለ ኢየሱስ ሰዎች እየመሰከሩ ነው የኖሩት። ስለዚህ ስማኝ በደንብ አድርገህ የእግዚአብሔር ሰው ይህንን መልእክት አድርሱልኝ። በጌታ ፍቅር ነው የምለምናችሁ። ይህን ቪዲዮ የምትመለከቱ በጠቅላላ የእግዚአብሔር ሰው ነቢይ ብለህ ራስህን የጠራኸው ፓስተርነት መንግስተ ሰማያት አያስገባም። Apostle ስለሆንክ መንግስተ ሰማያት አትገባም። ዘማሪ ስለሆንክ መንግስተ ሰማያት አትገባም። ልጅ ስለተባልክ ብቻ መንግስተ ሰማያት ትገባለህ። እኔ የክርስቶስ ኢየሱስ ልጅ ነኝ። ስለዚህ ልጆች ደግሞ ፍቅርን ይሰብካሉ፣ የዋህነትን ይሰብካሉ፣ ቅንነትን ይሰብካሉ፣ የወደቁትን ሊያነሱ። ኢየሱስ የመጣው ለጻድቃን ሳይሆን ለኃጥአን ነው። አንተ ከጸደቅህ እንግዲህ ሶፊና ዳጊ ኃጢአተኛ ከሆነ ኢየሱስ የሞተው ለኃጥአን ነው። Already የሞተላቸውን ሊያድናቸው መጥቷል። ሲኦል አላየሃቸውም። የውሸት prophecy አትተንብይ። አልሰማኸውም በጭራሽ። እግዚአብሔር ተመለሱ ይላል 100%። ለአብያተ ክርስቲያናት እግዚአብሔር እየተናገረ ነው 100%። ለአገልጋዮች እግዚአብሔር እየተናገረ ነው 100%። ተመለሱ በል okay። ኃጢአተኞች ናችሁ። አንተ ጸድቀሃል ወይ? እነሱ ኃጢአተኛ ከሆኑ አንተም አገልጋይ ነህ፣ እነሱም አገልጋይ ነህ። አገልጋይ ማለት ከሐሜት የራቀ፣ ከወሬ የራቀ፣ ከአሉባልታ የራቀ፣ ከእኔነት የራቀ፣ ከውሸት የራቀ፣ ወንድምን ከመጥላት የራቀ ነው። አንተ ወንድሞችህን እየተቸህ ነው ወጥተህ እኬሌና እኬሌ ሲኦል አየኋቸው እያልክ ነው። ወደ ሲኦል እየገቡ ነው እያልክ ነው። አንተ ገጠራ ገጠር ላይ ሄጄ ሰብኬያለሁ እንደኔ ማን ሰበከ እያልክ ነው። ዋጋህን በምድር ላይ አትጨርሰው፣ ሰማይ ላይ ጨርስ። ብዙ ገንዘብ አውጥቼ millions አውጥቼ ገጠር ሰብኬያለሁ። ምን አገባ ስለ ገጠር ስብከት? ሰማይ ስለ አንተ ያውራ፣ ሰማይ ይሸልም። ሽልማትህን ሰማይ ላይ ተቀበል። ስላዳመጣችሁኝ አመሰግናለሁ። ስለጠየቃችሁኝም ተባረኩ። Bless